20 80፣ የ40 60 ተመዝጋቢዎች ናቸው። ከ70 30 ወይም ከ65 35ቱ ድርሻም እንደዚሁ እነዚህን ተመዝጋቢዎች ከግምት ውስጥ አስገብቶ ለእነሱ በሚደርስበት ሁኔታ ይካሄዳል። እነዚህን ቆጣቢዎች ማዕከል ያደረገ ከራሱ ድርሻ ላይ ፕሮግራሞችን ያበጃል፣ አቅርቦቶችን ያደርጋል። በኪራይ ለሚችሉት በኪራይ ያደርጋል። በግዢ ለሚሄዱት በግዢ የሚያገኙበት ሁኔታ ያመቻቻል። ስለዚህ ተመዝጋቢዎቹን የዘነጋ አካሄድ የሚሄድበት ሁኔታ የለም። ምክንያቱም በግልጽ ያለ የቤት ፍላጎት እነዚህ ተመዝጋቢዎች ስለሆኑ፣ ግን ደግሞ ከተመዝጋቢዎቹም የሚጠበቁ ሁኔታዎች ይኖራሉ። እነዚህ ተመዝጋቢዎች ወደ ቁጠባ ሲገቡ የቤት ዋጋ የነበረበት 2005 ሲገቡ አለ። ዛሬ ደግሞ የተለያዩ ሁኔታዎች የጉልበት ዋጋውም የእቃ ዋጋውም ጨምሮ ያለበት አለ። እነሱም ለዚህ ዝግጁ ለመሆን ቁጠባቸውን መቀጠል አለባቸው። የበለጠ ማስፋት አለባቸው ማለት ነው። ለዚህ ራሳቸውን ዝግጁ ማድረግ አለባቸው። እኛ አማራጮቹን እናሰፋለን፣ የተሻለ የቤት አቅርቦት እንዲኖር እናደርጋለን። እነሱ ደግሞ ይሄን ለመጠቀም ቁጠባቸውን ማሳደግ እና በተከታታይ የመቆጠብ ሂደቱን ማስፋት ይጠበቅባቸዋል ማለት ነው። እንግዲህ አቅርቦቱ ከሰፋ እነዚህ ተመዝጋቢዎች በሁሉም አቅርቦቶች እድል አላቸው ማለት ነው። ቤት የማግኘት እድላቸው ይሰፋል ማለት ነው። ቤት አቅርቦቱ በሰፋ ቁጥር ደግሞ የመግዛት ወይም ደግሞ የተሻለ ዋጋ የመቅረብ ሁኔታው ይፈጠራል ማለት ነው። ይሄንን እያደረገ ያለው እየተከተልን ያለ ነው የፖሊሲ አካሄድ ነው። እኛ ብቻ ቤት ሰርተን እናቅርብ የሚለውን ትተን ሰፊ በማድረጋችን ነው። በዚህ ደግሞ የቤት አቅርቦትን ከጨመርን እነዚህ እየቆጠቡ ያሉ አካላት የተለያዩ አማራጮች ይከፈቱላቸዋል ማለት ነው። መንግስት ግን በተለየ ሁኔታ ፕሮግራሞች ታሳቢ የሚያደርጉት የቤት አቅርቦቱን የማስፋት ነው። የቤት አቅርቦቱ በሚሰፋና በተለያየ modalities ለፈላጊዎች የሚተላለፍበት ሁኔታ ሲፈጠር ተደራሽነቱ ይሰፋል የሚል ግምት ይወሰዳል። ስለዚህ መንግስት በራሱ በሚደርሰው ድርሻ የተለያዩ ጉዳዮችን፣ የመግዛት አቅሞችን፣ የመከራየት አቅሞችን ከግምት በማስገባት መዝግቦ የያዛቸውን የቤት ፈላጊዎች ተደራሽ የሚያደርግበት ሁኔታ ይፈጥራል። ከዛ ባለፈ ደግሞ መግዛት የሚችሉ ዜጎች አሉ። የግል ዘርፉ ደግሞ ከኛ ጋር ሲሰራ ሰርቶ አትርፎ እንደገናም ሰርቶ እንደገናም የቤት ፍላጎቱን የሚሞላ አቅርቦት ማቅረብ መቻል አለበት። በዛ ደረጃ ይሄዳል ማለት ነው። ስለዚህ ከፍተኛ ገቢ ያላቸው፣ ቤት መግዛት የሚችሉ፣ ንብረት ማፍራት የሚፈልጉትን address ያደርጋል። መካከለኛ፣ አነስተኛ የሆኑትን ደግሞ መንግስት በሚያገኘው ድርሻ ተገቢውን ግምት በመውሰድ አቅርቦቱን አስፍቶ የሚሄድ ሁኔታ ይፈጥራል። ገበያውን የማረጋጋት ሁኔታ ይፈጥራል ማለት ነው። በአጠቃላይ ግን ፕሮግራሞቹ የቤት አቅርቦትን የማስፋት ዓላማ ያላቸው ናቸው ማለት ነው።